የወረዳው አርሶ አደሮች የምግብ ዋስትናን ለማረጋገጥ በሚያስችሉ በግብርና ስራዎች ትኩረት ሰጥቶ በመስራታቸው ለራሳቸውም ከመጠቀም ባለፈ ምርቶቹን ለገበያ በማቅረብ የኑሮ ውድነትን ችግር ለመፍታት በንቃት እየሰሩ መሆናቸውን ተናግሯል።
ገብስ የዘራሁትን አሁን በመሰብሰብ ላይ ነኝ። ቦሎቄ አለን። ይሄ ከተሰበሰበ ወደ ቀጣይ መደበኛ ወደ መኸር ተግባር ልንገባ ይሄ ዝግጅት ሁሉ አጠናቅቄ ነው የሚገኘው።
አርሶ አደር ዘለቀ ተፈራና ሌሎችም በሰጡት አስተያየት በአካባቢው የምግብ ዋስትናን ለማረጋገጥ ፋይዳ ካላቸው ተክሎች በእንሰት ልማት ትኩረት መስጠታቸውን ገልጸዋል።
በቆሎ፣ እንሰት፣ ቦሎቄ፣ ድንች እንደ አካባቢው ቡና ተክያለሁ።
አርሶ አደሮቹ ከሚመለከታቸው ባለድርሻዎች ጋር ተቀናጅቶ በመስራታቸው በምርታማነት መሻሻሎች እየታየ መምጣቱን አክለዋል።
ራሱ እየሰራ ነው፣ ግብርናንም እየደገፈ ነው። ሁሉም አመራርም እየደገፈ ስላለ ከወረዳም የሚመጣ ደጋፎችም ስለሚደገፉ ራሳቸው እየሰሩ ነው። አሁን ችግር የለም።
ከዚህ በፊት እንደዚህ ወረዳ መስኖ አይጠቅምም ነበረ። አንደኛ ደረጃ ላይ መስኖ መጠቀም ጀመረ። የዚህ ጉራድ ባንድ በቀበሌ ነው። በስንዴ ምርትም ጥሩ ውጤት አግኝተናል።
የጌሼ ቀበሌ ግብርና ጽሕፈት ቤት ኃላፊ ስለሺ በየኔ ዘላቂ የምግብ ዋስትናን ለማረጋገጥ የተለያዩ የግብርና ስራ በማከናወን ላይ መሆናቸውን ተናግሯል። አርሶ አደሮቹን ከመደገፍ ጎን ለጎን ወጣቶችን በማህበር አደራጅቶ በግብርና ስራ የማንቀሳቀስ ስራ በማከናወን ላይ መሆናቸውንም ተናግሯል።
5.5 ሄክታር በላይ ቦታ ሰጥተናል። እነርሱንም አደረጃጅተን በኢንተርፕራይዞችና በወረዳ ጽሕፈት ቤት ኃላፊዎቹ ጋር ተወያይተን እየሰራን ነው ያለ ነው።
የጮርሶ ወረዳ ስራ ዕድል ፈጠራና የኢንተርፕራይዝ ጽሕፈት ቤት ኃላፊ አቶ ኤልያስ ተስፋዬ በወረዳው በግብርና ዘርፍ እየተከናወኑ ባሉ ተግባራት ወጣቶችን ተጠቃሚነት ለማሳደግ ወጣቶቹን በግብርና ዘርፍ አደራጅቶ ማሰማራታቸውን ገልጸዋል።
ከተማ ላይ በጨርቃጨርቅ፣ በሱቅ፣ እንደዛው ደግሞ በኢንዱስትሪ፣ እንደዛው በገጠር ላይ ደግሞ በበልግ ተግባር እንደዚህ ባለው በቆሎ ተግባር ላይ ወጣቶች ተሰማርተው ተጠቃሚ እንዲሆኑ ከቀበሌ ወል መሬት ተቀብለን ወደ ስራ እያሰማራን እንገኛለን።
በዚህም ከመሬት ዝግጅት ጀምሮ የተለያዩ ግብዓት የማቅረብ ስራ ከሚመለከታቸው ጋር እያከናወኑ መሆናቸውን አስረድተዋል።
አደራጅተን ብቻም ሳይሆን በተለይ ከወረዳ አስተዳደርና ከግብርና ጋር በመሆን የግብአት አቅርቦት ዳፕና ዩሪያ እንደዛው ደግሞ ምርጥ ዘሮችን አቅርበን ወጣቶች በዚህ በመኸር ተግባር ላይ በጣም ተጠቃሚ እየሆኑ ይገኛሉ።
የወረዳው ግብርና ጽሕፈት ቤት ምክትልና የተፈጥሮ ዘርፍ ኃላፊ አቶ ታደለ አበበ በበኩላቸው የምግብ ዋስትናን ለማረጋገጥ በሚያግዙ ተግባራት ቅድሚያ በመስጠት ለአርሶ አደሮቹ ተገቢ ድጋፍና ክትትል በማድረግ ላይ መሆናቸውን አስረድተዋል። የአርሶ አደሮችን ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ በትኩረት እየሰሩ መሆናቸውንም አብራርተዋል።
አንድ አርሶ አደር ከትንሽ ቦታ ብዙ ኩንታል ነው የሚያገኘው። ብዙ የድንች ምርት አለን። እንደገና ቦሎቄም እዚያ አካባቢ አይመረትም ነበረ። ቦሎቄም በጣም ውጤታማ ሆኗል። እንደገና በቆሎም እዚህ ጋር እያየን ነው።